ሰላም ሰላም የጌትፋን ዩቲዩብ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት በ Microsoft Word ላይ insert የሚለው ውስጥ ያሉ function ኖች ነው። እንግዲህ እንያቸው እስኪ። Insert ውስጥ click እናደርግና የተለያዩ function ኖች አሉ። ለምሳሌ picture እንዴት ማስገባት እንዳለብን፣ እንዴት edit ማድረግ እንዳለብን፣ የተለያዩ shape ኦች እንዴት ማስገባት እንዳለብን፣ ሌላው ለ reference የሚሆኑን document ኦች እንዴት link ማድረግ እንዳለብን ባጭሩ እነዚህን እናያለን። ሌሎችም እዚህ እንደምታዩቸው equation እንዴት ማስገባት እንዳለብን፣ symbol ኦችን ማስገቢያ icon ኖች እዚህ ያሉ፣ እነዚህን መጠቀም እንችላለን ማለት ነው። አሁን በዚህ ቪዲዮ ትኩረት መስጠት የፈለግኩት በ picture እና picture ላይ ነው። የተወሰነ ደግሞ hyperlink እንዴት smart art ም እንዴት ማስገባት እንዳለብን፣ shape ኦችም እንዴት ማስገባት እንዳለብን በአጭሩ እናያለን ማለት ነው። ስለዚህ picture ላይ ልሂድ። Picture click እናደርግና የምንፈልገውን picture ሪፖርታችን ላይ ማካተት ያለብን picture እንመርጣለን። ለምሳሌ እዚህ አንድ picture select ላድርግ። Select ካደረኩ በኋላ insert እለዋለሁ፣ ይገባልኛል። ስለዚህ ይሄ picture edit ማድረግ ብፈልግ የተለያዩ method ኦችን በመጠቀም edit ማድረግ እችላለሁ ማለት ነው። ለምሳሌ size ኡ የማይፈለግ part ወይ ትልቅ ፎቶ ሆኖብኝ ከሆነ ይህን select በማድረግ crop ማድረግ እችላለሁ። ይህን click በማድረግ ማሳጠር እችላለሁ ማለት ነው። ለምሳሌ ይህን ልቁረጠው። ከዛ ከመረጥኩ በኋላ ከ picture ኡ ውጭ click ሳደርግ ሪሙቭ ያደርግልኛል ማለት ነው። ሌላው እንግዲህ picture ኡን select ላድርግና፣ by the way picture ኡን select ካላረግን ይሄ format የሚለው active አይሆንም። ለምሳሌ አሁን select ስላደረግኩት active ሆኗል። ስለዚህ ከ selection ኑ ቦታ ይጠፋል ማለት ነው። ስለዚህ መጀመሪያ select ማድረግ አለብን። ከዛ background፣ አሁን ከ picture ኣችን background ላይ ሪሙቭ ማድረግ ያለብን ካለ ሪሙቭ ለማድረግ፣ correction ኑ ማለት brightness ኡ መጨመር መቀነስ ብንፈልግ፣ color ኡን መቀነስ መቀየር ብንፈልግ፣ ሌላው frame መቀያየር ብንፈልግ፣ የተለያየ frame እንዲኖረው picture ኣችን፣ ለምሳሌ አሁን circular ቢሆን ይሄ ማድረግ ብንፈልግ መቀያየር እንችላለን ማለት ነው። Undo ልበለውና በ background ልጀምር። እንግዲህ መጀመሪያ select ማድረግ አለብን ብያለሁ። Select እናደርገውና ባክግራውንድ ሪሙቭ የሚለውን click እናደርጋለን። ከዛ ማንፈልጋቸውን ፓርቶች ሪሙቭ እንዲሆኑ፣ የምንፈልገውን part ብቻ እንዲገባልን ለማድረግ መጀመሪያ mark areas to keep ማለት እንዲኖሩ የምንፈልጋቸው part ኦች እንዲገቡ ይህን click እናደርጋለን ማለት ነው። ስለዚህ የምንፈልገውን part ላይ click click በማድረግ፣ drag በማድረግ፣ ለምሳሌ ይሄ canal ብቻ እንዲታይልኝ ከፈለግ click በማድረግ visible እንዲሆን አደርጋለሁ ማለት ነው። ሌላው ለምሳሌ እነዚህ ሰዎች እንዲኖሩ አልፈለኩም። ማርክ ኤሪያስ ቱ ሪሙቭ የሚለውን click በማድረግ እነዚህንም shade አደርጋለሁ ማለት ነው። Okay፣ እዚህ ጋር canal ኡ እንዲታይልኝ። Okay፣ ከጨረስኩ በኋላ keep changes የሚለውን click አደርጋለሁ። ከዛ ይሄ ይመጣል ማለት ነው። ስለዚህ picture ኣችን የምንፈልገውን part ብቻ ቆርጠን አስቀርተናል ማለት ነው። ሌላው እንግዲህ correction ነው። Correction ኑ brightness ኡ ነው። እንግዲህ እዚህ select ካደረግን በኋላ እዚህ እንገባና የተለያየ brightness ደብዘዝ እንዲልም ደመቅ እንዲልም ለማድረግ እዚህ እየመረጥን ማስተካከል እንችላለን ማለት ነው። ስለዚህ እንደምታዩት ወደዚህ ሲመጣ ይጠቁራል፣ ወደዚህ brightness ኡ ይጨምራል። ለምሳሌ እንዲህ እንዲሆን ከፈለግን፣ ደመቅ እንዲል ከፈለግን እናደርጋለን። ሌላው color ነው። የ picture ኣችን color እንግዲህ የተለያዩ በዚህ ደብዛዛ color እንዲሆን ከፈለግን፣ black እንዲሆን፣ በዚህም እንዲሆን ከፈለግን እየመረጥን የተለያዩ color ኦችን መቀያየር እንችላለን ማለት ነው። ስለዚህ ወደ መጀመሪያ original picture color ኡን እንቀይረው። በዚህ ይሁንና Okay፣ ይህን በዚህ እንለፈው። ሌላው በ picture ዙሪያ አንድ ሁለት part ኦችን ሌላ አዲስ picture insert እናድርግና ይህን picture insert አድርገናል። ከዛ በኋላ picture border ኡ ለማስተካከል ብንፈልግ picture ኡን select እናደርግና picture border የሚለው እዚህ click በማድረግ line weight ኡን color ኡ መቀየር እንችላለን። ለምሳሌ border ኡ ቀይ እንዲሆን ከፈለግን እንደዚህ እናደርጋለን፣ ቀይ እናደርጋለን። ሌላ line weight ኡን መጨመር ብንፈልግ፣ መቀነስ ብንፈልግ እንደዚህ እያደረግን ማሳመር እንችላለን ማለት ነው። ሌላው picture effect ኡ ነው። የ picture ኡ effect እዚህ click በማድረግ መቀያየር፣ የምንፈልገውን part direction እንዲኖረው፣ ቅርጽ እንዲኖረው፣ ውበት እንዲኖረው እንዲህ እያደረግን እየቀያየርን የምንፈልገውን እንትን እየመረጥን ማስተካከል እንችላለን ማለት ነው። ይሄ ነው። ሌላው እንግዲህ እዚህ ያላየነው part አንድ Word document ላይ symbol እንዴት ማስገባት እንዳለብን፣ equation እንዴት ማስገባት እንዳለብን እዚህ insert ብለን equation፣ የተለያዩ equation ኖች አሉ። እዚህ by default የተቀመጡ፣ የምንፈልገው equation ይሄ ከሆነ እንመርጣለን ማለት ነው። አዲስ equation ከፈለግን እዚህ new insert new equation የሚለውን click አድርገን የምንፈልገውን equation እዚህ በመጻፍ ማስገባት እንችላለን ማለት ነው። ሌላው symbol ነው። Symbol እንግዲህ keyboard ላይ የሌሉ ብዙ symbol ኦች ይኖራሉ። ስለዚህ እዚህ በመፈለግ more symbols በሚል እየፈለግን እዚህ Unicode የሚለውን እየቀያየርን የምንፈልገውን type of symbol እየመረጥን ማግኘት እንችላለን ማለት ነው። ከዛ የምንፈልገው symbol ከመረጥን በኋላ ለምሳሌ ይሄ hashtag የሚለው select በማድረግ insert እናደርጋለን። የምንፈልገው part ላይ ሄደን ነው። ይቅርታ፣ እዚህ equation ውስጥ ስለነበርኩ ነው። ስለዚህ እዚህ ውጭ click አደረግና symbol ኡን ለምሳሌ ይሄ ብዙ ጊዜ keyboard ላይ ስለሌለ ፋም የሚለው ለምሳሌ click በማድረግ፣ ይህንን click በማድረግ ማስገባት እንችላለን። Okay፣ በተጨማሪ እንግዲህ ማሳየት የፈለግኩት hyperlink ነው። ይህን document ኣችን ስንጽፍ በ reference የተጠቀምንባቸው በአጭሩ ለማሳየት present ለማድረግ ስንፈልግ እዚህ ለምሳሌ reference ብለን እንጽፍና reference ብለን እንደ reference የተጠቀምንባቸው ፋይሎች እዚህ link እንዲያደርግልን select እናደርግና hyperlink እንላለን። Hyperlink ካልን በኋላ እንግዲህ document ኣችን ያለበት ቦታ ሄደን search በማድረግ፣ ለምሳሌ እኔ አሁን desktop ላይ አንድ file select ላድርግና link ላድርገው ማለት ነው። Recorder የሚለውን select ላድርግና link አረኩት። Link ያረኩትን folder ለመክፈት እንግዲህ እዚህ click አድርግና control click፣ sorry፣ link ላድርገው መጀመሪያ ሪሙቭ ስላረኩት ነው። Link አረኩ። Control control አድርግና enter፣ sorry፣ control click በማድረግ yes ስንለው ወደ folder ኡ ይወስደናል ማለት ነው። ሌላው ማሳየት የፈለግኩት screenshot ነው። እንግዲህ screen ኣችን ላይ ያለውን shoot በማድረግ ወደ Word እንዲገባ ከፈለግን ወይም capture ማድረግ ብንፈልግ ይህን screenshot click እናደርግና እዚህ ጋር ይመጣል። Click ስናደርገው Directly shoot ያደርግና ይወስደናል ወደ screen። እዚህ በመምረጥ በመቁረጥ እናስገባለን ማለት ነው። ቀጥታ ወደ Word ኣችን ወስዷል። Or ሌላ ቦታ መውሰድ ከፈለግን አሁንም snip በማድረግ በ picture save ማድረግ እንችላለን። ለዛሬ እዚህ ይብቃን። በሌላ YouTube እንገናኛለን። ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ እንጠይቃለን። አመሰግናለሁ።